ጠንካራ ህዝባዊ አንድነት እንዲፈጠር ሁሉም የድርሻውን ሊወጣ ይገባል ሲሉ ከአሚኮ ጋር ቆይታ ያደረጉት የታሪክ ምሁሩ አቶ ደረጀ ተክሌ ተናግረዋል። ህዝባዊ አንድነትን የሚሸረሽሩ አካሄዶችን በማረምና የትናንት መልካም የአብሮነት እሴቶችን በመጠቀም ግጭትና አለመግባባትን መፍታት ይገባልም ብለዋል። የቤተል መኮንንን ዘገባ ዮሐና መኮንን እንደሚከተለው ታቀርበዋለች።
ኢትዮጵያውያን ዘመናትን በአንድነት የተሻገሩባቸው መልካም የአብሮነት እሴቶች ባለቤቶች ናቸው። እነዚህ እሴቶች በየጊዜው የሚያጋጥሙ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ስብራቶችን በመጠገን የኢትዮጵያውያንን አንድነትና አብሮነት እንዲዘልቅ አድርገዋል። ሆኖም ከቅርብ ጊዜ ወዲህ ለእሴቶች የተሰጠው ትኩረት እምብዛም በመሆኑ የትላንቱ ፍቅርና አብሮነት እየደበዘዘ መጥቷል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የታሪክ ባለሙያው አቶ ደረጀ ተክሌ ለዚህ ሁሉ ችግር ጠንሳሹ የውጭ ኃይል ነው ይላሉ።
የኢትዮጵያ ችግር የተፈጠረው ኢትዮጵያ ውስጥ አይደለም፣ ከውጭ ነው የተፈጠረው፣ ከውጭ ነው የተሰራው። ሌሎች ሀገሮች ውስጥ ያሉት ችግሮች በሀገሮች ነው ሲፈቱ የምናየው። የእኛን የውስጥ ችግር በማይሆን መንገድ እንድንፈታው በወጣቶቻችን፣ በምሁራኖቻችን፣ በባለስልጣኖቻችን አእምሮ ውስጥ እጅግ ዘግናኝ ነገር የተከተተው ከዛሬ 66 ዓመት በፊት ካይሮ ላይ ነው። በሃይማኖትም ጉዳይ አለ የግብፅ እጅ፣ እንደገና በ social ም ጉዳይ አለ፣ በፖለቲካም ጉዳይ አለ የግብፅ እጅ። ወደው አይደለም ይሄን የሚያደርጉት። ይሄን ካላደረጉ ኢትዮጵያ ታድጋለች። ኢትዮጵያ አደገች ማለት እድገቷ አባይ ላይም ሊሆን ይችላል። አባይን ትጠቀማለች። የ100 ዓመት ሂሳብ ነው እነሱ የሚያስቡ። Dependent ናቸው በማ ላይ? በአባይ ላይ፣ ሌላ ውሃ ከመፈለግ ይልቅ።
በተለይም ችግሩን ይፈታሉ ተብለው የሚታሰቡት ምሁራን እጅ እግራቸው በሴራው ተተብትቦ ይበልጥ የችግሩ አሳላጭ ሲሆኑ ማየት ደግሞ ችግሩ ውስብስብና ስር የሰደደ እንዲሆን አድርጎታል ይላሉ የታሪክ ባለሙያው።
አሁን ለመታረቅ እንኳን ወደ አንድ ቦታ ለመሄድ እንኳን እንዳንችል ሁለቱ ትላልቅ ክፍሎች ኢትዮጵያ ውስጥ ማናማ ምሁራኑ፣ ሁለተኛው ባለስልጣናቱ የሚያስቡት በብሔረሰብ አስተሳሰብ ሆኖ ተቀመጠ። ወንበሩን የያዙት ሰዎች ስለ ብሔረሰብ ነው የሚያወሩት። ምሁራን የተባሉት የተማሩት በዛው system ውስጥ ከዛ ከዩኒቨርሲቲ ውስጥ በተጎለጎለው system ውስጥ አብሮ የመጡ ስለሆነ አሁን ከአእምሯቸው ውስጥ ያ ነገር ሊሰረዝ አልቻለም። የምናስበው ብቻ አይደለም፣ የምናስነጥሰው ስለ ብሔረሰብ ብቻ በማሰብ ሆኗል። አንድነት ላይ መስራት አቅቶናል። እንዳንሰራም ተሰርተናል።
የእኛ የኢትዮጵያውያንን የአብሮነት እሴቶች ለመመለስ ወጣቱ ኃላፊነት እንዳለበት ያስገነዘቡት አቶ ደረጀ የሕዝብ አንድነት እንዲፈጠር በመንግስት በኩልም መሰራት አለበት ብለዋል።
የተለያየ ቋንቋ ልናወራ እንችላለን። የተለያየ ሃይማኖት ልናመልክ እንችላለን። የተለያየ ባህል ልንከተል እንችላለን። የተለያየ የፖለቲካ አመለካከትም ሊኖረን ይችላል። ግን ሀገር አንድ ያደርገናል። የተለያየ አይነት ፖለቲካ ስንከተል አንተ ሀገር ለማፍረስ እኔ ሀገር ለማዳን የምንሄድ ከሆነ ያ ልዩነት ለምንድን ነው የመጣው ተባብለን ጠረጴዛ ዙሪያ ላይ ተሰብስበን መነጋገር ነው ያለብን። ከማንም ያልወገነ አመራር፣ ይህንን ታሪካዊ አጋጣሚ ተጠቅሞ ኢትዮጵያን የሚያድን አመራር ያስፈልጋል። ምሁራኖቻችን የሚጽፉበት ቀለም የሰው ደም እንዳይሆን ማሰብ አለባቸው። በጻፉ ቁጥር ደም እንዳይተፉ። ባለስልጣኖቻችን ማይክ በያዙ ቁጥር የሚናገሯት ንግግር ደም ማታመጣ መሆኗን ማረጋገጥ አለባቸው። ማይክ በያዙ ቁጥር ሌላውን የማውገዝ፣ ራስን የመካብ ቋንቋን ማስተናገድ የለባቸው። እንደ ሰው ማሰብ አለብን።
በኢትዮጵያ ሰማይ ስር ከልዩነት ይልቅ አንድነት፣ ከጥላቻ ይልቅ ፍቅር፣ ከመራራቅ ይልቅ መቀራረብ እንዲኖር መስራት ከሁሉም የሚጠበቅ ትርፉም የጋራ መሆኑን መገንዘብ ዘመኑ የሚጠይቀው ኃላፊነት ነው ብለዋል።